ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እንዴት ከረማችሁ? እያልኩኝ ሁልጊዜም እንደምንለው ለዚህ ቻናል አዲስ ከሆናችሁ አሁኑን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ለዛሬ ይዤላችሁ የመጣሁት ብዙ ሴቶች በፍቅር የሚያብዱለት ወንድ አምስት ባህሪያት ምን አይነት ናቸው የሚለውን አብረን እንከታተላለን ማለት ነው። በአሁኑ ወቅት በፍቅር ሳይሆን በብር በገንዘብ ብዙ ሰዎች ሲጋቡ አይተናል። አሁንም እየተጋቡ ነው። ፍቅር ሳይሆን ቁሳዊ ነገር ገዝቷቸው ማለት ነው። እውነተኛ ፍቅር እንዴት ይገኛል? እውነተኛ ፍቅር ህይወታቸው ደስተኛ ሆኖ መኖር ለሚፈልጉ ሰዎች ስለሆነ ከቁሳዊ ፍቅር ውጭ የሆነ ፕሮግራም ነው ይዘንላችሁ ለመምጣት የምንሞክረው ብዙ ጊዜ ማለት ነው። ብዙ ሴቶች በፍቅር የሚያብዱለት የሚሞቱለት አምስት የወንድ ባህሪያት ይዘንላችሁ መጥተናል። አብረን እንመልከተው። በመጀመሪያ የምናየው ሴቶች የተረጋጋ ወንድ በጣም ደስ ይላቸዋል። ስሜታዊ ያልሆነ፣ ቶሎ የማይናደድ፣ በመነጋገር የሚያምን ወንድ ብዙ ሴቶች ይሞቱለታል፣ ይወዱታል። ምክንያቱም ቶሎ የሚበሳጭ፣ ቶሎ የሚገነፍል፣ ሀሳቧን የማያዳምጣት፣ የራሱን ብቻ ሀሳብ የሚከተል ከሆነ ያቺ ሴት ለዛ ወንድ ያላት ፍቅር ምንም ብታፈቅረው እየቀነሰ እየጠፋ ይሄዳል ማለት ነው። ስለዚህ የተረጋጋ ወንድ ስንል በስሜታዊ ያልሆነ ቶሎ የማይናደድ ብቻ ሳይሆን በገንዘብም ቢሆን ማለት ነው። እሷን የሚያስተዳድር የሚችል አቅም ሊኖረው ይገባል ወንድ ልጅ። ትዳር ውስጥ ከመግባታችሁ በፊት ፍቅር ውስጥ ስትገቡ፣ አንድ ሴት ፍቅር ውስጥ ስትገባ ትዳርን አስባ ነውና መገባው። አንተ የራስህ ነገር ሊኖርህ፣ የራስህ ቋሚ የሆነ ነገር ባይኖርህ እንኳን ደህና ስራ ሊኖርህ ይገባል ማለት ነው። ምክንያቱም ሴት ልጅን የምታስተዳድራት አንተ ስለሆንክ፣ ስለዚህ ያ የተረጋጋ ወንድ ደስ ይላቸዋል፣ ይወዳሉ፣ ይሞቱለታል፣ ከልባቸው ያፈቅሩታል ማለት ነው። ምክንያቱም የተረጋጋ ህይወትን ስለሚፈልጉ ማለት ነው። ስለዚህ financially አንተ ራስህን ማጎልበትና ያለ ፍቅር ምንም የሚሆን ነገር የለም። ከፍቅር በኋላ ግን የሚመጡ ጥያቄዎች ስላሉ ልጅም ይወለዳል። ትዳር ላይ ስትገባ ያ ልጅ የመንከባከብ፣ ሚስትህን የመንከባከብ ግዴታ አንተ ላይ ስለሚወድቅ ይህን ነገር ማስተካከል አለብህ ማለት ነው። Financially ራስን መቋቋም የምችልበት ደረጃ ላይ ስትደርስ ሴቶች በጣም ይወዳሉ። የተረጋጋ ወንድ የሚያስብልህም አንዱ ይሄ ነው ማለት ነው። በሁለተኛ ደረጃ የምናየው ልቡን ለፍቅር የከፈተ ነው። ኩራተኛ ያልሆነ ወንድ የሚንከባከባት ትፈልጋለች ሴት ልጅ። ሴት ልጅ በተፈጥሯ እንክብካቤ ስለምትፈልግ ያን ነገር የሚቀበላት ለፍቅር ዝግጁ የሆነ ወንድ ትፈልጋለች። አዎ እውነት ነው። ሴት ልጅ አፍቅራ ልትጠይቅ ትችላለች። አፍቅራ ብዙ ነገር አብራ ልትሆን ትሞክር ይሆናል። አንተ ግን እየኮራ እየኮራ በሄድክ ቁጥር ማለት ነው ያችን ሴት ይበልጥ እያጣ ትመጣለህ ማለት ነው። ውስጥ ፍቅር ኖሮ ግን የኩራት አባዜ ይዞ እየኮራህባት፣ እሷ ስትደውልልህ አንተ አለመደወል፣ እሷ ከአንተ ጋር ለመሆን ስትሞክር አንተ በኩራት መልክ ከእሷ ጋር ላለመሆን መፈለግህን ምናምን ለማሳየት መሞከር፣ እንደዛ እንደዛ ስታረግ ከልቧ እያወጣች ነው የምትሄደው። የፈለገውን ያህል ብታፈቅርህ ለጊዜው ኩራተኛ ነህ፣ እሷ አፍቅራለች፣ ልትከተልህ፣ ልትጠይቅህ፣ ልለምንህ ትችላለች። ግን ሴት ልጅ በተፈጥሮ ለማዳ ከመሆኗ አንጻር ማለት ነው ሌላ በስሮቿ ብዙ ወንዶች ስላሉ ሌላ ከአንተ ውጭ የሚንከባከባት አንድ ቀን በስነ ስርዓት የሚንከባከባት ያገኘች ጊዜ ወዲያው ጥላህ እንደምትሄድ ይህንን ልትረዳ ይገባል። እና ልብህን ለፍቅር መክፈት ግድ ይልሃል ማለት ነው። ልብህን ለፍቅር ስትከፍት ሴቶች ከልባቸው ያፈቅሩሃል፣ ይወዱሃል ማለት ነው። ስለዚህ ኩራተኛ ለመሆን አለመጣር፣ ለፍቅር ዝግጁ መሆን። ለፍቅር ዝግጁ ስትሆን ሴቶች በጣም ይወዱሃል፣ በጣም ይፈልጉሃል ማለት ነው። ስለዚህ ኩራትን መቀነስ ወይም መተው አለብህ። ስለዚህ ይህንን ተከተል ማለት ነው። በሶስተኛ ደረጃ የምናየው ለስሜቷ ቦታ የሚሰጥ ወንድ በጣም ሴት ልጅ ትወዳለች። ስሜቷ ቦታ ስትሰጥ ማለት ምን ማለት ነው? ስታዝን፣ ስትደሰት የሚረዳት ወንድ፣ የሚያዳምጣት ወንድ፣ የሚያደንቃት ወንድ ትፈልጋለች ሴት ልጅ። ስለዚህ መደነቅን፣ መጠየቅን፣ መደገፍን፣ እንክብካቤን ስለምትፈልግ ሴት ልጅ ይህን ስሜቷን የሚረዳት ወንድ በጣም ትፈልጋለች ማለት ነው። አሁን ለምሳሌ ስትመጣ አምሮብሻል ብትላት ይሄ ቀላል አይደለም። በሴቶች አይን በጣም ቀላል አይደለም። በጣም ከልባቸው ደስ ይላቸዋል። እንደዛውም በቃ ቀለል አድርገህ ከዚህ በፊት እንደለመድከው ልተቻት ምናምን ሞክር። ግን የሴት ልጅ ባህሪ በጣም ተለዋዋጭ ስለሆነ ከዚህ በፊት normal ስትቻት፣ ስትጫወት፣ ስትቀላለድ ዝም ብለም እየተቻት normal የምታልፍ ነገር የሆነ ቀን ግን ስተቻት የምር ከውስጧ ሊሰማትና ከአንተ የመራቅ አባዜም ልታሳይ ስለምችል ሴት ልጅ እንክብካቤ ግድ ይላታል ማለት ነው። ስለዚህ ስሜቷን መረዳት አለብህ። ቶሎ ብለህ ስታዝን፣ ስትከፋ ምን ሆንሻል፣ እንዴት ነው ስራ፣ እንዴት ነው፣ እንዴት ይዞሻል ብለህ የምትጠይቃት፣ ሀሳቧን የምትረዳት፣ እሷ ስታወራ የምታዳምጣት፣ እሷን እያንዳንዷን ሁኔታ እንዴት ነሽ እያልክ ከጎኗ ሆነ የምታበረታታት፣ አይዞሽ ያልፋል፣ ደስተኛም ስትሆን እንኳን ተደሰትሽ እያልክ ከጎኗ የምትሆን ከሆነ ፍቅር ከማበድ ውጪ ከአንተ ጋር ወዲያው ትዳር ውስጥ መግባት ነው የምፈልገው፣ ከአንተ ጋር መኖር ነው የምፈልገው ማለት ነው። ይህንን ሶስተኛ ነገር ካስተካከልክ እንደዛ ማድረግ ይቻላል ማለት ነው። በአራተኛ ደረጃ የምናየው ስለሷ ማወቅ የሚፈልግ ወንድ፣ ስለሷ ማወቅ የሚፈልግ ወንድ፣ ስለ ህይወቷ፣ ስለ ስራዋ የሚጠይቃት ወንድ ሴት ልጅ ደስ ይላታል። ስለዚህ ስለ ህይወቷ በተለየ መልኩ ስለ ስራዋ፣ ስለ ህይወቷ የሚጠይቃት ወንድ፣ እንዴት ነው ጠፋሽ እያልክ፣ ስራ እንዴት ነው ብለህ የምትጠይቃት ከሆነ፣ ህይወትሽ እንዴት ነው ብለህ የምትጠይቃት፣ እያንዳንዱ ነገር የምትጠይቃት ከሆነ ማለት ነው፣ ኦ ይሄ ልጅ ለካ ለእኔ ቦታ አለው ብላ እንድታስብ ያደርጋል። እና ሴቶች በዚህ ጎናቸው ስለሆነ በዚህ በሚመጣባቸው እንዴት ነሽ ጤናሽ ምናምን ብሎ ለሚጠይቃቸው ወንድ፣ እያንዳንዱን ነገር እንዴት አረግሽው፣ እንዴት ሆነልሽ እያለ ለሚጠይቃት ወንድ በጣም በጣም ቦታና በፍቅር የሚያብዱለት ወንድ ስለሆነ እሷን ለማወቅ የሚፈልግን ወንድ በጣም ታከብሯለች፣ ትወዳለች። ስለዚህ ይህንን ማድረግ አለብን ማለት ነው። አምስተኛ ደረጃ ደግሞ የምናየው የመጨረሻው ሴት ልጅን እንክብካቤ ትፈልጋለች። በቃ ይሄ የተፈጥሮ ህግ ነው። ስለዚህ እንክብካቤ እንዲደረግላት ትችላለች። ማንም ወንድ አንድ ሴትን ተንከባከባት የትም ልትሄድ አትችልም። እንክብካቤ ግድ ነው ማለት ነው። እንክብካቤ ይፈልጋሉ ሴቶች፣ ተፈጥሯዊ ሁኔታቸው ስለሆነ እንክብካቤ ይፈልጋሉ። እኛ ወንዶች ብዙም እንክብካቤ ይሄን ያህል የለውም እኛ ላይ። ሴቶች ላይ ግን የእውነት ከተንከባከብካት ለውጥ ታያለህ፣ እውነተኛ ለውጥ ታያለህ። በፍቅር ወዲያው ነው ፍቅር ውስጥ መገበው፣ ወዲያው በፍቅር ታብድላለች። ወዲያው ከአንተ ጋር ትዳር መመስረት ነው የምፈልገው። ሴት ልጅን መንከባከብ ወሳኝ ነጥብ ነው። ከላይ የጠቀስኳቸውን ነጥቦች አስተካክላችሁ ሴት ልጅ ከቀረባችሁ እውነት ህይወታችሁ ላይ ደስተኛና ያማረ ሴት ልጅ ወዲያው ወደ እናንተ መሳብ ትችላላችሁና ይህን እድል መጠቀም የእናንተ ፋንታ ይሆናል ማለት ነው። ስለዚህ እያንዳንዷን ነገር ከላይ የጠቀስኳቸውን በመጠቀም ራሳችሁን ማስተማርና ማሳደግ ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች በነገው ዕለት እስከምንገናኝ ድረስ መልካም ጊዜ እያልኩ።